ስርቃኔ ስርቅታዬ በዛ ምነው ታነሽኝ ይሆናል ስመኝሽ ለትዝታ እንዲያው።
በአብዛኛው ጊዜ የተለያዩ የሰው ልጅ ሰውነት ላይ የሚከሰቱ ለውጦችን እንዲሁም በልማድ የሚመጡ ክስተቶችን የተለያየ ስያሜ ሲሰጣቸው ይስተዋላል። ጨቅላ ልጅ ከተወለደ ከጥቂት ጊዜያት በኋላ በተለምዶ ስርቅታ ወይም ስቅታ ብለን የምንጠራው አይነት ሁኔታ በልቡ አካባቢ ይሰማዋል። ይህ ክስተት በተፈጠረ ጊዜ ልጁ የመጨናነቅና የመቸገር ስሜት ይስተዋልበታል። ታዲያ ይህን አይነቱን ክስተት በእኛ ሀገር ባህል እናቶች ተውት ደረቱ እየሰፋ ነው ይሉታል። ሰዎች ተሰብስበው እየተጨዋወቱ ወይም ቤተሰብ ባንድ ላይ ቁጭ ብሎ በመሀላቸው አንደኛው ስቅ ካለው በሌላ ቦታ ያለ ሌላ ሰው ስምክን እያነሳ ነው የሚል ፍቺ ሰጥተውት ያልፋሉ። የሰውየው ስቅታ ከዛ ደረጃ አልፎ እያስቸገረው ከመጣ ደግሞ ውሃ ይሰጠውና እሱን ከጠጣ በኋላ ይረጋጋል። አንዳንዴም እንደየሰው ባህሪ ሲስቅ ስርቅታ የሚያስቸግረው፣ የሚያቃጥል ነገር ሲጠቀም፣ ሲደነግጥ፣ ሌሎች ሌሎች ነገሮችንም ምክንያት በማድረግ ስቅታ የሚያስቸግረው ሰው ይኖራል። ሰዎች ስለ ስርቅታ የተለያየ የሆነ ግምታቸውን ቢያስቀምጡም ሳይንስ ደግሞ የሚለው አለው። ስቅታ ድንገተኛ ወይም ያለ ውዴታና ሳያዙት ከቁጥጥር ውጪ የጡንቻዎች መጨማደድ ወይም መሰብሰብ ሲሆን የእነዚህ ጡንቻዎች መሰብሰብ የድምፅ አውታሮች እንዲዘጉና የስቅታ ድምፅ እንዲፈጥሩ ያደርጋል። ስቅታ ሆዳችን በምግብ ሲወጠር ወይም ሲለጠጥ፣ አልኮል በብዛት የምንጠቀም ከሆነ፣ ከመጠን በላይ አየር፣ የጨጓራ ህመም፣ የሙቀት መጠን ሲቀየር እንዲሁም እንደ ትንባሆ ያሉ ነገሮችን ስንጠቀም ሊፈጠር እንደሚችል ሳይንሱ ያመላክታል። ከዚህም በተጨማሪ የሰው ልጅ በፍርሃት ሰዓት በተሸበረ ጊዜ ስቅታ ሊያጋጥመውም ይችላል። በአብዛኛው ስቅታ ከጀመረም በኋላ በአጭር ጊዜ ውስጥ የሚቆም ሲሆን አንዳንድ ጊዜ ለቀናቶችና ለሳምንታት ሊቆይ ይችላል። ይህ ያልተለመደ ሁኔታ ሲሆን ሌላ ተጓዳኝ በሽታዎች እንዳሉብን አመላካች ነው። ከነዚህ ይኖራሉ ብለን ከምናስባቸው በሽታዎች መካከል መርፌ ወይም በሌላ ስለት ነገር መወጋት፣ የአንጀት መውረድ፣ ብርቱ ከጉሮሮና ከአንጀት ባሉ የሰውነት ክፍሎች ህመምና በደረት ነርቮች መቆጣት ምክንያት የሚፈጠሩ እጢዎች ናቸው። ከአንድ ወር በላይ የሚቆይ ስቅታ በሕክምና የማይድን ስለሆነ ከፍተኛ ጥንቃቄ ያስፈልገዋል። በተለያዩ ቦታዎች ያሉ በስቅታ የሚጠቁ ሰዎች ለዚህ ጉዳይ የተለያዩ መፍትሄዎችን ለማበጀት በርካታ ነገሮችን ይጠቀማሉ። በወረቀት ቦርሳ ወይም ከረጢት ውስጥ መተንፈስ፣ ከአፎ ተቃራኒ ባለው የብርጭቆ ጠርዝ ላይ ለመጠጣት መሞከር፣ ትንፋሽውን ቆጥበው ሳይተነፍሱ ለጥቂት ጊዜ መቆየት፣ ሎሚ መምጠጥ፣ ስኳር መቃም፣ ጆሮን በጣቶ ደፍነው በ straw ውሃ መጠጣት፣ የጸጉሮን ጫፍ ይዘው ለ1 ደቂቃ ወይም ለ2 ደቂቃ ወደ ላይ መሳብ፣ በውሃ በተነከረ ጥጥ ላንቃችንን ማሸት፣ ምላሳችንን ወደ ውጪ ቀጥ አድርገው መሳብ የመሳሰሉትን እንደ መፍትሄ ልንጠቀማቸው እንችላለን። ስቅታ አዋቂዎችን የሚያስቸግረውንና ሰላም የሚነሳውን ያህል ህጻናትን አያስቸግራቸውም። ህጻናት ስቅ ቢላቸውም እንኳን ብዙም ሳይረበሹና ያተነፋፈስ ችግር ሳይገጥማቸው እንቅልፋቸውን ሊተኙ ይችላሉ።
I just can't breathe.
ከወደ ሀገር እንግሊዝ ደግሞ ሌላ አስገራሚ ነገር እንመለከታለን። ክሪስ ይባላል። እንግሊዛዊ ነው። በ2006 ዓ.ም. በድንገት ስቅታ ያስቸግረው ጀመር። እንደ ቀልድም ጊዜያት ተቆጠሩ። ስቅታው እሱ ቀለል አድርጎ እንዳየው የሚቆይም አይነት አልነበረም። በጣም ተቸገረ። ወደ ሐኪም ሄደ። በሰዓቱ መፍትሄ ብለው ያሉትን የሕክምና እርዳታ አደረጉለት። እሱም ለአንድ ዓመት ከምናምን ያህል እፎይ አለ። ስቅታው መልሶ ተነሳበት። ድጋሚ በተነሳበት ጊዜ ግን ማስቆም አልተቻለም ነበር። ብዙ ነገር ሞከረ። በሀገረ እንግሊዝ ለዚህ የሚሆን መፍትሄ ጠፋ ቢባል ማን ያምናል? ነገር ግን ወጣቱ መድኃኒት አጥቶ ቀናቱን በስቃይ ይገፋ ጀመር። በቅርቡ ያሉ ሰዎችም ጉዳዩ አስቂኝ መስሎ ታያቸውና ጉዳዩን ቀለል አድርገውት ቆዩ። በ social media ወጣ፣ ጋዜጠኞች የቴሌቪዥን ፕሮግራም ሰሩበት፣ መነጋገሪያ ሆነ። በእንግሊዝም በጃፓንም የቴሌቪዥን መስኮት ቀረበ። በዚህ መሀል እንግዲህ በጃፓን የሚኖሩ ካጊያማ የተባሉ ግለሰብ በስቅታ ላይ ረጅም እድሜ ሲሰሩ ስለቆዩ ወደ እነሱ ጋር እንዲመጣና ሕክምና እንዲደረግለት ጥሪ ያቀረቡ። ሄዶም ጉዳዩን ካዩ በኋላ በመጠኑ ተለቅ የሚል መርፌ በጀርባው ላይ መወጋት እንዳለበት ነገሩት። እሱ ግን ሊስማማ አልቻለም። ቃለመጠየቁን የተመለከቱ ሌሎች ጃፓናውያንም በተራቸው እስኪ እኛ ጋር ደግሞ ና ብለው ጉዳዩን ሊያዩ እንዲሁም የቴሌቪዥን ጣቢያቸው ላይ ሊያቀርቡት ፈለጉ። ጃፓን የሚገኙ ከ500 በላይ የሚሆኑ የስቅታ መድኃኒቶች ሊሞከሩለት ተዘጋጁ። በመጀመሪያ የሄደበት ሐኪም ጋር የ MRI ምርመራ ተደረገለት። በሚገርም ሁኔታ የስቅታው ሚስጥር ጭንቅላት ውስጥ በሚገኘው እጢ እንደሆነ ተደረሰበት። እንግሊዝ ያሉ ሐኪሞች እንዴት ሊያገኙለት እንዳልቻሉ የሁሉም ጥያቄ ነበር። ለሞት ሊዳርገው የሚችልና ለረጅም ጊዜያት ሰላም ሲነሳው የቆየው ችግር ተገኝቶ እጢው ከጭንቅላቱ እንዲወጣ ቢወሰንም ወጣቱ ግን በሀገረ ጃፓን አይሆንም፣ ሀገሬ ሄጄ ነው እጢውን የማስወጣው ብሎ ወደ ሀገር እንግሊዝ አቀና። እንግሊዝ እንደደረሰ ቀዶ ጥገናውን አድርጎ ለ2 ዓመታት ያህል ሲያሰቃየው የነበረውን ስቅታ ተገላገለ። ከተደረገለት ቀዶ ጥገና በኋላ ግን በአንድ በኩል ያለው እጁና እግሩ አደጋ ላይ ሊሆን ይችል ስለነበር ለረጅም ጊዜ የሕክምና ክትትሉን አላቆመም ነበር።